የአዲስ አበባ ከንቲባ ነገር ሰሞነኛ አጀንዳ ሆኗል። ከንቲባውን ለመምረጥ 15 ቀን ቀድሞ ሕግ እንዲሻሻል መደረጉን ያዩ ሰዎች ከዓመታት በፊት ጠዋት ሰዎችን ለማሰር ማታ ሕጎችን ያወጣ ከነበረው ኢህአዴግ ጋር ሲያመሳስሉት ነበር። ከዚህ በኋላ ባሉት ጊዜያት በምክትል ከንቲባ ማዕረግ የከንቲባ ስራ እየከወኑ ያሉት ኢንጂነር ታከለ ኡማ ህዝቡን ለማነቃቃት እየጣሩ ነው። ስራቸውን እታች ድረስ ወርደው ለመስራት እየጣሩ ቢሆንም ከትችት አላመለጡም። የስራቸውን ግምገማ ከዓመቱ መጨረሻ ላይ የምናየው ነው የሚሆነው። ይህ ሁሉ ሆኖ ግን የአዲስ አበባን ጉዳይ አጀንዳ አድርጎ መደራጀትም ማደራጀትም የሚፈልግ ኃይል አለመኖሩ አስተዛዛቢ ነው። በጎጥ የተሰባሰበ elite የበረታበት የኢትዮጵያ ፖለቲካ አዲስ አበባን የሚጠቀምባት ለመዶለት ነው። የምናምን ብሔር ነፃ አውጪ እየተባለ የተሰባሰበ elite አዲስ አበባን አጀንዳው ማድረግ አይፈልግም። አዲስ አበባ በስሟ የሚደራጅ የፖለቲካ ኃይል እንዲኖራት ከፈለገች ጎጠኛና ዘረኛ ልትሆን ይገባል እያሉ ነው። ከሰሞኑ በማህበራዊ ድረገጾች የሚደረገው ክርክርም እከሌ ብሔሩ እንዲህ ነውና አዲስ አበባ ሊመራ አይገባውም የሚል ነው። በእውነቱ ይህ አስተሳሰብ ለአዲስ አበባ የመጥናት ይሆን? ባለፉት ዓመታት አገር በብሔርና በዘር ሲናጥ እርሷ የደላው መስላ ዝም ብላ የከረመችው አዲስ አበባ ከዚህ ዘረኛ ፖለቲካ የለውበትም ማለቱ አይደለምን? የአዲስ አበባን ጉዳይ የዋና ከተማ ፖለቲካ ብንለው ይሻላል። የዚች ከተማ ጉዳይ ያገባኛል ሳይሆን ይቺ ከተማ ትገባኛለች ባይ ማየት ከጀመርን ቆይተናል። አስብላታለሁ ሳይሆን ለእኔ የብሔር አጀንዳ ማራገቢያ ትሁን የሚል ኃይል አለ። ኦዴፓ የምመራው ክልል ርዕሰ መዲና አዲስ አበባ ነች ይላል። አብን የተሰኘው ንቅናቄም አዲስ አበባ የአማራ ነው ብሏል። አዲስ አበቦች አዲስ አበባ የአዲስ አበቤዎች ነች እያሉ ነው። ሁለተኛና ሶስተኛ ላይ ያለውን እንተወውና ወደ መጀመሪያው እናተኩር። የኢትዮጵያ ዘጠኙም ክልሎች የክልል ዋና ከተማ አላቸው። ለእነዚህ ከተሞቻቸው በክልልና በከተማ ምክር ቤቶቻቸው በጀት ይይዛሉ፣ ከንቲባ ይመርጣሉ። ከነዚህ ክልሎች አንዱ ግን በጀትም አይዝም፣ ከንቲባም አይመድብም። ተጠግቶ እንደኖረ ደባል እንኳን በረንዳ አያጸዳም። ነገሩን ላብራራው። ኦሮሚያ ልክ እንደ ሌሎች ክልሎች የክልሌ ዋና ከተማ ፊንፊኔ ወይንም አዲስ አበባ ነው ይላል። ግን ኦሮሚያ ዋና ከተማዬ ናት ለሚላት ፊንፊኔ ከንቲባ መድቦ ያውቃል? በጀት ይዞ ያውቃል? መልሱ አያውቅም ነው። የአዲስ አበባ ሕዝብ በሚከፍለው ግብርና ታክስ የክልሉ መንግስት አገልግሎት የሚሰጥባቸው መንገዶችና ሌሎች መሰረተ ልማቶች ይሰራሉ። የከተማው ሕዝብ የኦሮሚያ ክልል መንግስት አገልግሎት ሰጪዎችና ተገልጋዮች የሚጠቀሙባቸው መሰረተ ልማቶች አይገነባም። ይህን የሚያስደርግ አስገዳጅ ሕግ የለም። አንድ ክልል መዲናዬ ናት ለሚላት ከተማ ምንም ካላደረገ፣ ከንቲባ ካልሾመ፣ በጀት ካልመደበ መዲናነቷ ምኑ ላይ ነው? በኃይሉ ሚዴቅሳ ፍስሐ ጽዮን እንደጻፈው።